ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው? በትርጉም ዙሪያ በጣም ደስ የሚል ነገር ይዘንላችሁ መጥተናል። የተለያየ ቋንቋ መተርጎም የምትችሉበት በቀላሉ መንገድ ማለት ነው። እናንተ ጀማሪዎች የሆናችሁ፣ ሞባይል ተጠቃሚ የሆናችሁ description ላይ አደርግላችኋለሁ ለእናንተ። ይህ ለኮምፒውተር ተጠቃሚዎች ብቻ ነው። ይቅርታ፣ ከአሁን በፊት የሰራነው description አስቀምጥላችኋለሁ። ከዛ መጠቀም ትችላላችሁ ማለት ነው። ተመሳሳይ ነው። ይህ ግን ለኮምፒውተር ተጠቃሚዎች ብቻ ማለት ነው እና ለእነሱ ስለሆነ እናንተ እዛ ተጠቀሙ ልላችሁ ፈልጋለሁ። ማየትም ትችላላችሁ፣ ጊዜያችሁ እንዳታቃጥሉ ከማለት ነው። Okay፣ ምንድን ነው የምናደርገው? እዚህ ጋር ከ Notepad ወደ እንትን attach የምናደርግበት ነው የምናየው፣ ወደ YouTube ማለት ነው። እና እያንዳንዱ አሳያችኋለሁ procedure ኡ። መጀመሪያ folder ፈጥረን፣ ዝም ብዬ አለፍ አለፍ እያልኩ ነው ማሳያችሁ መጀመሪያ። ከዛ Notepad እንፈጥራለን ማለት ነው። እንግዲህ Notepad ላይ ጽፈን ወደ YouTube እንዴት attach እናደርገዋለን፣ እንዴት አንዳንድ ነገር edit እናደርጋለን የሚል እናያለን። አሁን እኔ Notepad እየፈጠርኩ ነው። Text document የምትለው click አደርጋታለሁ፣ ወይም Notepad ማለት ነው። እሷን click ካደረግን በኋላ ከከፈትን ፋይል ትመጣለች። ልክ እቺ Notepad ዷ ምን አደርጋታለሁ? Rename አደርጋታለሁ በምቀይረው፣ ለምሳሌ Amharic to English፣ English to Amharic፣ የምፈልገው ቋንቋ እዚህ ጋር ጽፋለሁ ማለት ነው። ለምሳሌ እኔ English to Amharic ሚል name እሰጣታለሁ። አምስት ስድስት ቋንቋ መቀየር እንችላለን። ተመሳሳይ እች በጥሩ አድርገን እንሰራለን። ከዛ copy paste ነው የምንለው፣ እያየን እንሄዳለን ማለት ነው። ከዛ እቺ English to Amharic የምትል ሰጥቻታለሁ፣ እከፍታታለሁ። ልክ እንደከፈትኩት መጀመሪያ 0 ብዬ enter እላለሁ። ከዛ 0 0 ሁለት ነጥብ፣ ከዛ 0 0 አድርጌ ሁለት ነጥብ የሚጀምርበት ቪዲዮ ነው የምጽፈው ያለሁት። ከዛ 10ኛው ደቂቃ comma አደርግና ከዛ 3 0 ጽፍና minus minus አደርጋለሁ ማለት ነው። ከዛ የ greater than ምልክት እጽፋለሁ። ይህ ለመጀመሪያ ጊዜ ነው የምንጽፈው። ከዛ በኋላ ለሁሌም የሆነን ነገር ነው። ከዛ ቀጥሎ ያለው ይህኛው መነሻ ነው። መድረሻው ደቂቃ ደግሞ copy paste አደርገዋለሁ። የመጀመሪያ የጻፍኩት ማለት ነው። ለመጀመሪያ ከ10 ሰከንድ በፊት ያለ intro ሊሆን ይችላል። ከዛ ከ10 ሰከንድ እስከ የተወሰነ ሰከንድ፣ እስከ 15 ሰከንድ ማለት ነው። እችን ጽፋታ ነው። ከዛ ይህን copy paste አድርጓለሁ በሙሉ። Please፣ እዛ ላይ YouTube ላይ ለመስራት በጣም ያስቸግራል። Notepad ጽፈን ግን attach ስናደርገው ለሁሌ ይጠቅመናል ማለት ነው። ይህ ከዛ በኋላ 0 ብያለሁ ቅድም አናት ላይ፣ ቀጥዬ አንድ ላለሁ። ከዛ ምን አደርጋለሁ? እዚህ ጋር ከ15 ሰከንድ ነበር ያቆምኩት። ብፈልግ 16ኛው ሊጀምር ይችላል፣ 17ኛ የጽሁፉ ማለት ነው የምተረጉመው። 16 ብየዋለሁ። ከዛ እስከ 22 ብየዋለሁ። ከዛ 0 ብያለሁ፣ አንድ ብያለሁ፣ እቀጥላለሁ። ይህም በሙሉ copy paste አደርግና እንደገና ሁለተኛ ብዬ ጽፌ paste አደርጋለሁ። ከዛ ተመሳሳይ 22 ነው ያቆምኩት። 24 ልጀምር እችላለሁ፣ 25 ልጀምር እችላለሁ፣ 26 እንደየ ምንተረጉመው ነገር እዛ ቪዲዮን እያቆምን ነው የምንተረጉመው። ለምሳሌ 22 አቆሟል ትርጉሙ፣ 23 ይጀምራል። ከ23 ደቂቃ እስከ 27ኛው ደቂቃ የሁለተኛ ጨረስኩኝ። ሶስተኛ ሶስት ብዬ ጽፋለሁ። 0፣ 1፣ 2፣ ሶስተኛ ሶስት ብዬ enter እላለሁ። ከዛ በኋላ copy paste አድርገዋለሁ የሁለተኛውን subtitle። ከዛ እግርጌ ላይ paste አድርገዋለሁ ማለት ነው። ከዛ እዩት፣ 27 አቁሟል። ከ27 28ም ሊሆን ይችላል፣ 29 የሚቀጥለው subtitle ቪዲዮን አይተን፣ ይቅርታ፣ እዚህ ጋር greater than greater than የሚሉ ክፍተት አድርጉበት። እዚህ ጋር ምልክት ያደረኩበት አንድ tab ትመቱታላችሁ። ከዛ ምንድነው አንድ፣ ሁለት፣ ሶስት፣ አራት እያላችሁ እስከፈለጋችሁት አንድ ጊዜ ነው የምታዘጋጁት። ከዛ ለሁሌ ይሆናችኋል ማለት ነው። ከዛ ምናደርጋለን? 0 ብያለሁ አደል አናት ላይ። ከዛ ሰዓት አስቀምጫለሁ። ከዛ በስሩ ደግሞ ጽሁፍ፣ subtitle የሚሆነው ጽሁፍ በአማርኛ ይሆናል፣ በአረብኛ፣ በእንግሊዝኛ። ከ10 ሰከንድ እስከ 15 ሰከንድ አቁመን ሰዓቷን ይዘን መጥተናል። ከዚህ ጋር ምን ይጻፋል የሚለው ነገር እንጽፋለን። ለምሳሌ ከ10 ሰከንድ እስከ 15 ሰከንድ የመጀመሪያ 0 ላይ ማለት ነው፣ የመነሻችን ላይ ምን አለ? የመሬታችን ወዘናው እስከ መጨረሻው ጠብታ ተሟጧል ይላል። ለምሳሌ የዜሮ ማለት ነው አንደኛ። የአንደኛ ደግሞ ከ16 ሰከንድ እስከ 22 ሰከንድ ያለው ደግሞ ይኸው እና እንኳን አዝርት ይላል አይደል? እዛ አስገባለሁ። የዜሮ ጨርሻለሁ፣ የአንድ ጨርሻለሁ፣ የሁለተኛ ካለ ደግሞ እዚህ ጋር ጽፋለሁ። የተጻፈ ካለ ከ Word copy paste አድርጋለሁ። ይህ please አንድ ready-made ካዘጋጀን ለሁሌም ይሆናል ማለት ነው። ይህ ready-made ከፈለጋችሁት ደቂቃው መቀየር ትችላላችሁ። ጠይቁኝና በኢሜይል ሰጣችኋለሁ ማለት ነው። ጠይቁኝ። ኢሜይሉ እዚህ ጋር አድርጌላችኋለሁ። በዚህ ኢሜይል ጠይቁኝ። ከዛ እዩት፣ 0፣ 1፣ 2፣ 3፣ 4፣ 5 እያልኩኝ በሙሉ አስገባለሁ። የቪዲዮን subtitle ማለት ነው። እንግዲህ ጨርሻለሁ። Assume እኔ ለምሳሌ ሶስት አስገብቼላችኋለሁ ማለት ነው። የዜሮ፣ የአንድ፣ የሁለት፣ የሶስት እያልኩ ትሄዳለህ። ይበቃል ሁለቱ። ከዛ save ታደርጉታላችሁ። እዚህ ጋር አንድ ነገር ረገጥ ማደርግላችሁ ምንድን ነው፣ ከዛ በኋላ በአረብኛ ለመቀየር ከፈለጋችሁ አማርኛው delete delete ታደርጉትና አረብኛ አረብኛ ታደርጉታላችሁ። ኦሮምኛ ከሆነ ኦሮምኛ ታስገቡታላችሁ። ትግርኛ ከሆነ ትግርኛ፣ ፈረንሳይ ከሆነ ፈረንሳይኛ መቀየር ትችላላችሁ። ደቂቃውን ሳትቀይሩት ጽሁፎቹ ብቻ አንድ ናቸዋ። ተናጋሪ ትርጉሙ ብቻ እዛ ጋ ነው። ሰፋ የሚል ከሆነ ጨመቅ እያደረጋችሁ ቃላት አንዳንዴ ቃል በቃልም ስለማይተረጎም ማለት ነው። እንግዲህ save ብላችሁ ውጡ። አሁን በቃ ለትርጉም የሆነው ቪዲዮ በቀጥታ ከፍተዋለሁ። እቺ የ detail የምትለው የእርሳስ ምልክቷን ከከፈትኩ በኋላ በስተ ግራ ምን አለ? እዚህ ጋር subtitle የሚል አለ። እሱን አንዴ click አደርገዋለሁ። ለመጀመሪያ ጊዜ ከሆነ ምንድን ነው ያው language ይጠይቃችኋል። ሞልታችሁት ከነበረ ቻናላችሁ አይጠይቃችሁም። እኔ ዝም ብዬ Amharic ልበለው፣ ምንም ችግር የለውም። ለመጀመሪያ ነው፣ ሁሌ መቀየር ትችላላችሁ። Amharic ብዬ እዚህ ጋር confirm አድርገዋለሁ ማለት ነው። ከዛ ይህ ይመጣልኛል ማለት ነው። እና ይህ ሲመጣልኝ add language ይላል። ሌላ ከሆነ የፈለግነው ቋንቋ ማስገባት እንችላለን። ከዛ በጥግ ያለችው add የምትለው ምልክት ያደረግኩባት እሷን አንዴ click አድርጉት። እሷን click አድርጉት። ቅድም የሰራነው ለማስገባት ማለት ነው። ከዛ ሁለት አማራጭ ይመጣልናል። Upload file የሚለው ቅድም የፈጠርነው እዚህ ጋር ፋይሉን upload እናደርጋለን። Type manual የሚለው ደግሞ እዚህ ጋር ምንድን ነው ከአሁን በፊት የሰራሁት description ያደረግኩላችሁ በዚህ system ነው የተሰራው ማለት ነው። እና አሁን ምንድን ነው የምናደርገው? ቅድም የሰራነው upload ልናደርገው ነው እና click አደረግኩት። Upload file የሚለው አንዴ click ታደርጉታላችሁ። እሱን click ስታደርጉት ቀጥታ ወደ ትሄዳላችሁ፣ ወደዛ ፋይላችሁ ትሄዳላችሁ ማለት ነው። እዚህ ጋር with time ይላል። አዎ እሷን click አድርጓት፣ የመጀመሪያ timing ማለት ነው። ከዛ continue የሚለው አንዴ click ታደርጉታላችሁ። ከዛ ፋይል ወደ ፋይላችን ቦታ እንሄዳለን። አናት ላይ ፋይል ያለች ትንሽ አትታይ መሰለኝ። ከዛ በኋላ import አደርጋለሁ። ጨረስኩ። እዩት፣ ቅድም ስንጽፈው የነበር ደቂቃው በጎን መጣ። በዚህኛው ደግሞ ምን መጣ? እንዳለ ጽሁፎቹ መጡ ማለት ነው። እና የአንድ ሰዓትም ይሁን የግማሽ ሰዓትም ይሁን ምንድን ነው እንደዚህ እያደረግን መስራት እንችላለን። አንዳንዴ ማስተካከል ትንሽ የሚንሸራተት ከሆነ እዩት፣ እግርጌ ምልክት ያደረግኩባቸው እነዚህ ወደዚህ የምወስዳቸው ያሉት መሳብ መጉተት ትችላላችሁ። ምልክት ያደረግኩበት ደቂቃ ደግሞ አጋጣሚ ትርጉሙን ከሳተ እዛች ላይ ሰዓቷን ማስተካከል ትችላላችሁ። እዛ ምልክት ያደረግኩባት ግራና ቀኝ እየመታችሁ ማለት ነው። እንግዲህ ቪዲዮ ላይ ማየት ትችላላችሁ። ምልክት ያደረግኩበት እየተረጎመው ማለት ነው። እንደዚህ እንደዚህ ሳንቀሳቅሰው ትርጉሙን ቪዲዮ ላይ ማየት ትችላላችሁ። እዚህ ምልክት ያደረግኩበት እዩት፣ ወደዚህና ወደዚህ ስጎተው ማለት ነው። ይህ አራት ማዕዘን ምልክት ያደረግኩበት ምንድን ነው? ደቂቃ ቅድም የጻፍናቸው ደቂቃዎች እዚህ ጋር እናገኛቸዋለን ማለት ነው። በሌላ ቋንቋ እንደገና መተርጎም የምትፈልጉ ከሆነ ምንድን ነው አማርኛ የተጻፈው አለ፣ እሱን delete ታደርጉታላችሁ። ደቂቃውን አትቀይሩትም። ግን ምንድን ነው የምታደርጉት? የቅድሟን Amharic to English የምትለው እሷ ደግሞ የምትፈልጉ ምንድን ነው English to Arabic ዝም ብላችሁ ፋይል ስም ስጡት ባጭሩ። Copy paste በልባት የቅድሟ አሁን ወደ አረብኛ ልተረጉመው ነው ማለት ነው። ቀየርኩት፣ አረብኛ ያደረግኩት ማለት ነው። ምልክት ያደረግኩበት ወደ አረብኛ ቀየርኩት ማለት ነው። Save አደርገዋለሁ። ተመሳሳይ step የቀድሞ ገባና subtitle የሚለው click አደርግና ቋንቋ አስገባለሁ። እዚህ ጋር add language የሚለው Arabic ብዬ አስገባለሁ። Arabic ብዬ አስገባሁኝ። ከዛ በኋላ ካስገባሁኝ add የምትለው የምልክቷን click አደርጋለሁ። Click አድርጋታለሁ። እንደ ቀድሞ ነው። ከዛ በኋላ upload file ይለኛል። Upload file ማድረግ እችላለሁ። ወይም ምን አማራጭ አለ እዚህ ጋር auto ይላል፣ auto translate ይላል። ግን ምንድነው ቋንቋውን ይሰብረዋል። የቅድሙ የአማርኛው ልተርጉሞ ወይ ወደ አረብኛ ይለኛል፣ ግን ቋንቋው ይሰባብረዋል። ራሳችን ብንጽፈው ይሻላል እና auto translate ማድረግ እንችላለን፣ ግን ችግር አለው። በትክክል አይተረጉመውም።
ሞክሩት። Auto translate አድርጋችሁ መሞከር ትችላላችሁ። ግን እኔ የምላችሁ ምንድነው፣ ቅድም ልክ እንደ Notepad ኡ የጻፋችሁት ፋይሉን folder ኡን duplicate አድርጋችሁ አረብኛ አድርጋችሁ መጫን ትችላላችሁ። ፋይላችሁ እንደገና መጫን ትችላላችሁ። እስኪ ለሙከራ ቪዲዮውን እንክፈተውና አብረን እንየው። እዩት። ለምሳሌ እዚህ ጋር ከፍቼዋለሁ። English Amharic የምትላለች የመጀመሪያዋ English Amharic የምትለው እሷን click አደርጋታለሁ። እሷን ስከፍታት ምንድነው subtitle ኡ ይታያል በአማርኛ ማለት እንችላለን። እዩት፣ ምልክት ያደረኩበት ተተረጎመ ማለት ነው። Please ቀላል ነገር ነው። የሚያቅታችሁ ከሆነ description ያለው በዛ መከተል ትችላላችሁ። ይህ ግን አንዴ ካዘጋጃችሁት ለሁሌ ትርጉም ለሚሰሩ ሰዎች እንደዚህ አድርገው ነው ቁጭ የሚያደርጉት፣ ሌላ አይደለም ማለት ነው። እና አረብኛ ከሆነ ደግሞ ገብታችሁ setting ገብተው ተመልካች ምን ያደርጋል? ይተረጉመዋል በቀላሉ ማለት ነው። እንግዲህ እንደምታዩት አረብኛውም ግርጌ ሆኗል። እንግዲህ የቅድሙ ወደ አረብኛ ተተርጉሞ ማለት ነው። ይህን ይመስላል። በተለይ እናንተ ትላልቅ ፊልሞች በሌላ ቋንቋ ይታይልናል ብላችሁ የምታስቡ lecture ኦች ሊሆኑ ይችላሉ እና subtitle በጣም ጠቃሚ ነው። አንድ ምን አገኛችሁ? ተመልካች አገኛችሁ ወይም የሌላ ሀገር እንትን አገኛችሁ ማለት ነው። እና የዛሬ ይህን ይመስላል።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።